የእኛ እውቀት አለመኖር ከአየር ንብረቱ ለውጡ ጋር ተዳምሮ ነው ወደዚህ ከፍተኛ ጥፋት ያደረሰ። መነሻው ዋናው እንደ ማንኛውም እጽዋት የሚታወቅበት ደቡብ አሜሪካ ውስጥ ብራዚል ውስጥ ነው። አካባቢያቸውን ለቀው ሲመጡ የተፈጥሮ ጠላታቸውን ጥለው ነው የሚመጡ።
ያው ጣና እንደምታየው ውሃው አመት አመት እየቀነሰ ነው። 25 ሜትር ወደ 15 ሜትር አሁን እየገባ ነው። የአሳ እርባታው አሁን እያለቀ ነው፣ አልቋል። ጣናን የመድረቁ በጣም እምቦጭም አለ፣ ውሃው ደለሉም እየሞላ ስለሆነ በጣም ያሰጋናል።
ኬሚካል እንዳንጠቀም የሚያደርገን ነገር አለ። ምክንያቱም ውሃው ቀጥታ ለመጠጥነት ይውላል። አርሶ አደሮች ከዚህ ነው የሚጠጡት፣ ከብቶቻቸው እዚህ ነው የሚጠጡት። የመጤ ባህሪዎች አንደኛው በሁሉም ይራባሉ። ለምሳሌ እምቦጭን ብትወስድ በ2 ሳምንት ውስጥ ራሱን ይተካል፣ double ያደርጋል። 1 ሄክታር ከሆነ በ2 ሳምንት ውስጥ 2 ሄክታር ይሆናል።
ይህ አረሙ በጣም ያሳቅቀናል። ምክንያቱም ከዛሬ ነገ በሂደት ውሃውን ሊያደርቅብን ይችላል። ስለዚህ እኛ ይሄ ነገር በጣም ያሳቅቀናል ማለት ነው። እኛ መሀል ላይ ስለሆነ ሊደርስብንም ላይደርስብንም ይችላል። ለገዳማቱ እዚህ ለደሴቶቹ በጣም የሁሉም ጥያቄና ሮሮ ነው።
የጋማ ከብቶችን ሁሉ ጠቅላላ ያው እየገደለበትና ውሃ መጠጫ ሁሉ የከለከለው ስለሆነ ህብረተሰቡ በቁጭትና በወኔ ለመስራት ተነሳስቶ ነው ያለ። እናሸንፈዋለን በእርግጠኝነት።
በተለይ ባለፉት ዓመተ 6 ወራት የህዝቡ መነሳሳት ደግሞ ለብቻ ነበር። መንግስትም የተወሰነ ፊል ያደረገው ይመስላል።
በቀጣይም ቢሆን እስከ መጨረሻው ድረስ እኛ እናሸንፈዋለን ብለን ነው ቆርጠን የተነሳን። ህብረተሰቡም ያው የቀበሌ የሌላ ቀበሌም ቢሆን እየመጣ እያገዘን ስለሆነ በቅርብ ቀን ውስጥ መድረስ ከሚገባው ቦታ ላይ እናደርሳለን ብለን እናስባለን።